በቅዳሜን ከሰዓት እንግዲህ የኩሽና ሰዓት አለን። በኩሽና ሰዓታችን በጣም ብዙ ነገር እንሰራለን። አንዳንዴም ወጣ እያለን እንበላለን። ዛሬ ግን መብላት ሳይሆን ትኩስ ነገር መጠጣት ነው ያስፈልገን። ብርድም አይደል?
ከጸጊ ጸባይ በእርግጠኝነት ተመልካቾች ምን ደስ እንደሚለኝ ያውቃሉ። እንበላለን የምትለዋን ቃል ታምንባታለች። ብዙ ጊዜ እዚህ kitchen ላይ እንቀምሳለን ነበር፣ እያሳደገች መታ እንበላለን ነው፣ እንቀምሳለን፣ እንበላለን።
እንበላለን።
ዛሬ ግን ወደ እንጠጣለን።
ትኩስ ነገር።
ትኩስ አቤት ልክ እንጠጣለን ስል ትኩስ ነገር የምትለዋን ከፊት ምን ነው ፈጠንሽ?
ብርድ ነው። ትኩስ ነገር። ብርድ ነው። በቃ።
ይሁን ጥሩ ነገር ነው። እንዳልሽው ነው። ሐምሌ መጣ መጣሁ እያለ ነው። ብርዱም ክረምቱም መጣ መጣሁ እያለ ስለሆነ አዲስ አበባ ላይ ያሉ ትኩስ ቤቶችን ወይም ደግሞ ትኩስ መጠጥ የሚሰሩ ቤቶችን ዞር ዞር እያለን እንቃኛለን። ዛሬ የት የት ነው የምንሄደው? ግድ የለሽም ሳቶች እስቲ ንገሪያቸው። አትፍሪ።
እስኪ እየሄድን ብናይ ይሻላል።
ፈራሽ? ፈራሽ?
ምክንያቱም ብዙ ጊዜ የሻይና የቡና ሙያ እንዴት ነው የሚታየው? ሄደን ከባለሙያዎቹ ብናይ ይሻላል።
መልካም።
ዮኒ አይሻልም?
ደስ ይለኛል። ሸገርና ትኩስ ነገሮቿ ይኸው እናቀምሳቸዋለን። ቀምሰን
እሺ ዮኒ፣ እሺ።
እንግዲህ ስቱዲዮአችን አስለቀቀሽ የት ነው የመጣሽኝ?
ቀጥታ 6 ኪሎ።
ማለት?
ማለት 6 ኪሎ ብዙ ትዝታ አለን። እንግዲህ አላስረዳህም መቼስ ዮኒ፣ አንተም ነበርክ እኔም ነበርኩ። እዚህ ጋር 6 ኪሎ አለ፣ እዚህ ጋር ድባብ አለ፣ እዛ ጋር አሴባር አለ። እና ያው ከግቢ ትወጣለህ። በተለይ ማጥናት ስትፈልግ ትኩስ ነገር ትፈልጋለህ።
ምከሪ።
ትኩስ ነገር እንፈልግ ብለናል ዛሬ ወጣ ነው። ስለዚህ አሴባር እንሄዳለን።
የት?
አሴባር።
አሴባር። በጣም አሪፍ፣ በጣም አሪፍ። 6 ኪሎ የዩኒቨርሲቲ ተማሪ ያው አሴባርን ማያውቃት የለም።
እንዴ 6 ኪሎ ገብቶ 6 ኪሎ ቁጭ ብሎ አሴባርን የማያውቅ ትኩስ ነገር ያልጠጣ እኔ ያለ አይመስለኝም።
አሁን መግባት ስለማንችል በጣም።
ደስ ብሎኛል። ኬኔዲ library ምክንያቱም የሆነ ሆን ብለህ አንመጣም አይደል? የሆነ ጉዳይ ካለብን
ያው አሴባር ደርሰናል።
መጣን አይደለ?
አዎ።
ትኩስ ነገር እንግዲህ እያደረግን ነው ዛሬ። አሴባር በሻይ ቡና ስፕሪስ በጣም ትታወቃለች፣ በተለይ ለተማሪዎች።
በጣም በጣም።
ስለዚህ ጠጥተን ወደ ኬኔዲ እንሄዳለን።
ሰላም፣ እንዴት ነሽ?
ሰላም።
አማን ነው?
ሰላም።
ይሄ ባህላዊ ቡና አለው። እሺ። ክቡርነቱ አመሰግናለሁ። ዘጌ አሴባር
አሴባር መጣ ነው።
ተገኘ እ?
አዎ ዛሬ እንግዲህ ያው የትኩስ ነገሮችን ከተማችን ውስጥ ዞር ዞር እየፈላለግናል ከምግብ ወደ ትኩስ ነገር፣ ምክንያቱም ክረምትም ስለሆነ ትኩስ ነገር በጣም ያስፈልጋል።
በጣም ክብደትም እንዳንጨምር ደግሞ ብዙ በላን እኮ ሰሞኑን።
እና አሴባር የተገኘ ነው ሻይ ቡና ስፕሪሷን ደግሞ ለመቅመስ ነው። ማኪያቷቸውን በጣም አሪፍ ነው፣ በተለይ ለጥናት።
ለጥናት፣ ለችከላ።
ለችከላ። ስለዚህ እሷን ጠጥተን ቀጥታ ወደ ኬኔዲ ነው የምንገባው። ስፕሪስ።
እንዴት ነህ? አማን ነው?
ሰላም።
ለእኔ ማኪያቶ፣ አሴባር ማኪያቶ። አዎ።
ለእኔማ ስፕሪስ። እዚህ ድረስ የመጣሁት ስፕሪስ ፈልጌ ነው። ስፕሪስ።
እሺ። አይ እውነትሽን ነው ነገሩ። አሴባር ከተመጣ ወይ ቡና ነው በአብዛኛው ወይ ስፕሪስ ነው።
አዎ፣ ሻይ ቡና ስፕሪሳቸው እኔ በጣም ነው የሚያነቃኝ፣ ይገርመኛል። በቃ እሱን ከጠጣ ፏ ነው።
ፏ ብልጭ።
አዎ።
ጸጌ የኔ ማኪያቶ መጥተዋል።
ማስክህን አሁን አታወልቀውም?
አዎ እንዴ።
ልንጠጣ አይደለ?
አንድ አፍታ ላማስል ብዬ ነው እንጂ።
በጥፍጥፍ አድርገህ በስነ ስርዓት።
ወቅተሻል አይደል? ስፕሪስሽን?
አዎ በጣም።
ከስንት ጊዜ በኋላ?
ከረጅም ዓመት በኋላ። ዓመተ ምህረት እንዳትቆጥር መቼ ምናምን ብለህ።
መቼ ነው የተመረቅሽው ምናምን አለ።
እቺ ስፕሪስ ዮኒ cheers።
እቺ ማኪያቶ ራሷ በጣም ይኸው አሴባር ማኪያቶ።
እቺ ማኪያቶ። Cheers።
Taste ኡ እንዴት አገኘሽው? ከረጅም ጊዜ በኋላ እንግዲህ ከካምፓስ ቆይታ በኋላ ቤት ድሮሽ
ድሮ የነበረው ራሱ ምንም አልተቀየረም። በመሰረቱ የሻይ ቡና ስፕሪስ taste ከቦታ ቦታ ይለያያል። አንዳንዴ እኮ ይለያያል አይደለ?
ይለያያል። አዎ፣
እኔ ግን እቺ በቃ የለመድኳት ስፕሪስ ራሷ ነች።
ራሷ ያሴባር ነች።
በጣም በቃ የለመድኳት ስፕሪስ ራሷ ለመንቃት በተለይ አሁንም ቢሆን 6 ኪሎ ተማሪዎች፣ የ6 ኪሎ ተማሪዎች እቺን ጠጥታችሁ ለችከላ በጣም አሪፍ ናት።
ወደ ችከላ ኮሮና ሲጠፋ በአዲሱ ዓመት ስንገባ ማኪያቶን በጣም ቆንጆ ነው። Even ስኒዎቹ ራሳቸው በፊት የምንጠጣባቸው ስኒዎች ናቸው እና ጣዕሙ እንዳለ ነው። ይህን እንግዲህ ማኪያቶ ነው መናገር የምችለው። ብዙም ቡናውም የበዛ አይደለም፣ ባዘዝኩት መሰረት ይመጣል ነው። በጣም ቆንጆ ነው። እኔ ግን አንቺ እየጠጣሽ የአንቺን ስሜት ነው እኔ ማዳመጥ ፈልገው። ለምን ተማሪ በአብዛኛው የሚጠጣው ስፕሪስ ስለሆነ።
ስፕሪስ እኮ ያው ለመንቃት ነው። ሻይ ቡና ስፕሪስ ያነቃል አይደለ?
አዎ።
ለመንቃት እና ለማጥናት ሲፈለግ ያው እንግዲህ ሻይ ቡና ስፕሪስ ለመንቃት። አሁን ያው ትምህርትም ስለቆመ ተማሪዎች ይኑሩ አይኑሩ እርግጠኛ አይደለሁኝም። ግን ትምህርት ሲጀመር ለጥናት ሻይ ቡና ስፕሪስ ከኔ ልምድ ተነስቼ ነው ይሄንን የምመክረው።
ጸጊ የአሴባር ስፕሪስ በጣም ተመችቷታል። ወደ ተማሪ ቤቷ ወይም ደግሞ የዩኒቨርሲቲ በነበረችበት ጊዜ የነበረውን ሁሉ እያስታወሰች ነው። ደስ ይላል። የኔም ተመሳሳይ ነው። የጸጊ ደግሞ የነገረችኝ ሌላ፣ እዚህ አሴባር ስንመጣ ሙዚቃ የምናዳምጥ ነበር ብላለች።
አዎ፣ የታምራት ደስታ ሙዚቃ።
ይከፈትልኝ ከማለቷ በፊት
እንውጣ እንውጣ።
ወደ ቀጣዩ እንሄዳለን። ወደ ፒያሳ እንሄድና እዛ ያለውን ደግሞ ቡና አብረን እንቀምሳለን ማለት ነው። ጸጊ ስፕሪሷን ጨርሲና
ለመጨረሻ ጊዜ cheers እንበላቸው በእናትህ ዮኒ።
በባዶ። እሺ ጸጊ፣ አሴባርና ጸገነት ይልማ።
እሺ። አዎ፣ ትኩስ ትኩስ ነገር እንግዲህ ዛሬ tour እያደረግን አይደለ?
አዎ፣
በአሴባር ስፕሪስ እና ማኪያቶ ጀምረነዋል። ስለዚህ እንግዲህ ያው ወቅቱም አሁን ብርድ ስለሆነ እኛም tour እያደረግን ያለነው ትኩስ ትኩስ ነገሮችን እየጠጣን ስለሆነ አሁን እዚህ ጠጥተናል።
ብርድ ነው።
ቀጥለን ደግሞ ፒያሳ ራሴ ቡና ቆልቼ ፈጭቼ አጠጣለሁ።
አትይኝም? አሺ
አዎ
አብረን ያለን የጸገነትን ቡና
ተከተሉን።
ወጣን። እንግዲህ ጸጊዬ
የምትወደው ሰፈር በጣም በተደጋጋሚ እየመጣ ነው ዮኒ፣ ፒያሳ አይሆንልህም።
በጣም በጣም እኔ የፒያሳ ነገር መቼም አይሆንልኝም አይሆንልኝም። አዎ ፒያሳ ተገኘን። እንግዲህ ትኩስ ነገር ልናጠጣ ነው ልንጠጣ ነው
ስራ ለሰሪው ሾህ ላጣሪው የሚባል ነገር ታውቃለህ?
አውቃለሁ። እሺ አዎ ቡና አፍልቼ አጠጣለሁ እያልሽ ነው።
ያው መታጠብ አለብን አይደለ? ራሴ ነኝ ከመጀመሪያ እስከ መጨረሻው አሳይሃለሁ። ቡና እንጠጣለን።
ጎሽ
እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆየሽን።
ኖር
ቆየሽኝ።
ደህና ነሽ?
አረፍ በሉ። እግዚአብሔር ይመስገን።
እንዴት ነሽ?
ቁጭ በሉ።
እሺ እሺ፣ እናመሰግናለን።
እግዚአብሔር ይመስገን።
የፒያሳ ቡና እ
የፒያሳ ቡና እንኳን ደህና መጣችሁ። ቁጭ በይ።
እሺ እንግዲህ ዛሬ ፒያሳ ተገኝተናል። ዮኒዬ ቁጭ በል፣ ተጋበዝን እኮ በቃ።
እሺ
ፒያሳ ቡና እንግዲህ
ዋናውን ተቆጣጠርሽው አይደል? ዋናውን የካፕቴኗን ቦታ ተቆጣጠርሽው።
ዋናው ቦታ ላይ ነው የተቀመጥኩት። በቃ የካፒቴኑ ቦታ።
በጣም ደስ ይላል።
ዮኒ አንድ ነገር ልንገርህ፣ እኔ ቡና ሁሌ ነው የማፈላው።
እሺ ሁሌ
ቡና ማፍላት ለእኔ አዲስ አይደለም፣ ግን የፒያሳ ቡና ይፈላል፣ ይለያል።
እሺ።
ከሌላው በምንም አይለይም። እኛ ግን የዕለት የዕለት ስለምናፈላ አንቺ ደግሞ አሁን እዚሁ ቆልተሽ እዚሁ ተወቅጦ እዚሁ አፍልተሽ ታጠጭናለሽ ማለት ነው።
አዎ በቃ ይሄ ታጥቦ፣ ይሄ ይኸውልህ፣ ይሄ ታጥቦ የተቀሸረ
ታጥቦ የተዘጋጀ።
ታጥቦ የተዘጋጀ ቡና ነው።
ፈተናዋን አበዛሽባት በእናትሽ። እኔ እንደውም የተወቀጠ ቡና ይኖራል ብዬ ነበር።
አረ ከመጀመሪያ ጀምሮ እኔ ነኝ የምቆላው።
ፈተናዋ በዛ። አይ ጥሩ ነው ጥሩ ነው።
እሺ
ትንሽ ጠገበኝ
ሙያሽ እንዳይል
አይ አይርቀኝም፣ አይርቀኝም፣ አይርቀኝም።
ብታሳርሪ ወዮልሽ ቡናዬን።
አላሳረረም። እና እንዴት ነው አቆላሌ?
ቡና በጣም አሪፍ ነው የምትቆይው።
አዎ
ያው እኛ ቡና ስንቆላ እንግዲህ አሁን ከጊዜው ጋር ከኮቪድ ጋር የተመለከተ እንግዲህ ሲኒያችንን ቀቅለን ነው።
አዎ አዎ
አንቺም እንደዚህ እንደምታፈይ ተስፋ አደርጋለሁ።
ዝም ብለሽ ማየት ነው ዮኒ።
እኔ የገረመኝ ነገር አዎ
እኔ እኮ ቅድም ስገባ ያቃጥላል ሲኒው።
አዎ
እንጂ ምን ነው አለ።
አዎ ተቀቅሏል። ኮሮና በኮሮና ዘመን ሲኒ ተቀቅሎ ነው ቡና የሚሰጥ። አሁን እዚህ ጋር ማአት ሲኒ ነው የሚታየኝ። ደንበኞቻችሁ በዛ ብለው ሲመጡ እንዴት ነው ቡና የምታብቃቁት? እንዴት ይበቃችኋል? በምንድን ነው የምታፈሉት? እቺ ጀበናዋ ትንሽ ናት በጣም።
ቡና ጠዋት እንደመጣው ነው የማፈላው። ጠዋት እንደመጣው በንጹህ ድስት ውሃ ይጣዳል።
እሺ።
የፈላ ውሃ ላይ ዱቄት ትጨምሪያለሽ።
እሺ።
ከዛ ድስቱ ላይ ይሰክናል።
እሺ።
ከዛ በዚህ መንቆርቆሪያ እየቀነስኩ አመጣለሁ ማለት ነው። ከዛ እቺ ማሞቂያና customer ፊት ማቅረቢያ ነች።
ከዛ እቺ ማሞቂያ ናት ማለት ነው።
ጥያቄ አለኝ፣ ጥያቄ አለኝ።
እሺ።
ቡናው እስኪፈላ ድረስ ደንበኛው እስከዛ ቡና ቁርስ መቅመስ ይችላል?
አይችልም፣ አይችልም፣
እራሱ መንካት አይችልም።
አቤት
አይችልም።
እራሱ መንካት አይችልም።
ሲፈላ ብቻ ነው።
በማቅረቢያ እቃ ራሴ ነኝ በማንኪያ እየቀነስኩ ለአንድ customer አንድ የሚሆን የሚሰጥ።
አንድ ወጣ ገባ የለም። ይኸው ቡናውን እኩል ነው እየበሰለ ያለው እና ወጣ ገባውን ከስር ከስር ለቅመዋለሁ።
እውነት እስቲ አዎ፣ አሃ ከዛው ላይ እሺ፣
ነጭ ነጭ የሚሆኑትን
እንደገና ደግሞ ምን አለ መሰለሽ፣ ቡና ሲቆላ አሁን እቺ ብጫ ብጫው አለች አይደለ? ተቆልቶ ከወጣ በኋላ ይለቀማል።
ትለቀማለች።
ይሄ ብጫ ብጫው ካልተለቀመ ቡናው ሲፈላ ይመራል።
ይመራል።
የቡና ቁርሱ ቆሎው ሲቀቃ ሳመ ቡና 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 ቡና
እኛ እንደዚህ እንደሸተተን የሚመለከቱን እንዲያሸቱ እፈልጋለሁ።
ሰይ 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 ተመልካቾችሽን ማስቀደምሽ ጥሩ አድርገሻል።
ዮኒ አቆላል ይልሃል፣ አቆላል ይልሃል።
እስቲ ሰይ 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 ሰይ።
አየህ በቃ
ለምንድን ነው ግን ቡና የሚሸተተው? ጸጌ
እኔ ሳይንሳዊ ምክንያቱን አላውቅም፣ ግን ሱስ አለብኝ።
ሱስ የማሽተት
አዎ የማሽተት ሱስ።
ሳር ተጎዝጉዞ ቡናው ተፈልቶ ወዳጅ ጎረቤት ባንድ ላይ መጥቶ አቦል ሲቀዳ ቶና በረካ የቡና ቁርሱ ቆሎው ሲቀቃ የቡና ቁርሱ ቆሎው ሲቀቃ ሳመ ቡና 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 ቡና
ቡናችን እንግዲህ ደርሷል። ያው እንዳያችሁት ነው እንግዲህ ከመጀመሪያ ጀምሮ ቡናውን ቆልቼ ወቅጬ መጥኜ ውሃና ዱቄቱን ጥጄ ፈልቷል።
ቡና ደርሷል። አሃ አዎ፣ በጣም በጣም አዎ።
አሁን ደርሷል እና ቡና ቁርስ ነው ትችላለህ።
እንዴ ራሴው ራስ ነው ራስ።
አዎ አዎ፣ ለራስህ
ወይ ጉድ ወይ ጉድ!
እስቲ ቡናዬ አየው ቡናውን ዮኒ
እስቲ አያቀዳድ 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 አያቀዳድ።
ዮኒ የቡና ጥሩ ሲሆን በምን እንደሚገለጸው?
የዶሮ አይን የመሰለ ጠላ መሰለኝ፣ የፈረስ ጭራ የመሰለ ቡና። እስቲ እኔ ምርቃቱ ላይ ነው። ክብረት ይስጥልን። አቤት አቤት፣ ስንሽ ራሱ ግርማ ሞገሱ።
ጤና አዳምም ከፈለክ አለ።
አዎ ጤና ደግሞ ዋናው ነገር ብርሃን ሊቀመስላት ነው እንግዲህ የጸጌ ቡና።
እሺ እሺ።
ሙያዋን ልንቀምስላት ነው።
ታዲያስ ያልወፈረ ያልቀጠነ፣ እኔ የእውነት ነው የምልሽ የምወደው አይነት አፈላል ነው።
ያልቀጠነ መመጠኑ ላይ
ምጣኔሽ ላይ በቃ ምጣኔ ሀብትሽ ላይ ኧረ መድኃኒዓለም ምጣኔ ላይ በጣም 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 ጥሩ ነሽ።
ምጣኔ ሀብት።
እስቲ በእውነት እውነት ቆንጆ ነው። ቆንጆ ቡና ነው ይሄ። ቀንሽን ፍክት የሚያደርገው ቀንሽን ብርት የሚያደርገው ቡና አይነት የለም። እሱ ራሱ ነው፣ እሱ ራሱ ነው።
ይሄ ማለት ይሄ ቡና ሁሉም ሰው መጠጣት አለበት። እውነት እኔ ዛሬ ቡና አፈላለሁ አፍልቼ ያጠጣሃለሁ ስል እዚህ ቤት ይዘኸኝ ለምንድን ነው የመጣው?
በጣም በጣም አዎ አዎ፣ ጥሩ ጥያቄ ነው። እንግዲህ አንቺ ልታፈይልኝ፣ እኔ ደግሞ ቤቱን መምረጥ ደግሞ የኔ ስራ ነበር አይደል ዘጌ?
አዎ አዎ
ይህም ቤት እዚህ ቦታ የመጣ ነው ለምንድን ነው? ቤቱ ታሪካዊ ቤት ነው። ከቡናው ባሻገር በጣም ታሪካዊ ቤት ነው። ምንድን ነው መሰለሽ ታሪኩ? እዚሁ አጠገባችን በኢትዮጵያ የመጀመሪያ የሆነው የእቴጌ ጣይቱ ሆቴል ይገኛል።
አዎ
የዚያ ሆቴል የመጀመሪያው ስራ አስኪያጅ የነበሩ ሰው ግሪካዊ ናቸው።
አዎ እሺ
የግሪክ ኦርቶዶክስ እምነት ተከታይ ናቸው እና ከሆቴሉ አጠገብ ቦታ እንዲሰጣቸው አደረጉና ይህ ቦታ ሲሰጣቸው ይህ አሁን ያለንበት ቤቱ ራሱ ቅርጹን ሳይቀይር በዚሁ ቅርጽ የመጀመሪያው በኢትዮጵያ ማለት ነው የመጀመሪያው የግሪክ ኦርቶዶክስ ቤተክርስቲያን ነበር ይሄ የምናየው ቤት በእውነት አዎ።
እሺ። ኧረ እባክህ ቤተክርስቲያን ነበር ይሄ?
እና የጣይቱ ሆቴል ባለቤት፣ የጣይቱ ሆቴል ማናጀር ግሪካዊ ኦርቶዶክስ በመሆናቸው ለእሳቸው የተሰጠ ነው።
ቤተክርስቲያኑ አጠገቤ ይሁን አሉ።
አዎ፣ ቤተክርስቲያኑ አጠገብ ይሆናሉ። ስለዚህ የመጀመሪያው በኢትዮጵያ የግሪክ ቤተክርስቲያን የነበረበት ቤት ነው። ከዛ በኋላ ነው ፒያሳ የምንመለከተው በጣም አንድ ደስ የምትል ህንጻ አለች፣ የግሪክ ቤተክርስቲያን። እሷ የተሰራችው ከዚህኛው በኋላ ነው።
ከዚህኛው በኋላ ነው።
አዎ፣ በ1909 እንደ አውሮፓውያን አቆጣጠር ይሄ ቤት የተሰራው።
ውይ በጣም ድሮ ነው እና ታሪካዊ ቤት ነው የመጣ ነው።
በጣም በጣም ታሪካዊ ቤት ነው። እና ሌላው ታሪክ ምንድነው? የአቶ ካሳሁን ገብሩ ቤት ነው። ለረጅም ዘመን የአቶ ካሳሁን ገብሩ ቤት ሆኖ ነው የቆየው። አቶ ካሳሁን ገብሩ ደግሞ የአክሱም አዳራሽ ባለቤት የነበሩ፣ ከውጭ ሀገር በተለይ ከሱዳን ሀገር ሱዳናውያን ሙዚቀኞች ያመጡ የነበሩ በጣም የሙዚቃ ባለውለታ ናቸው።
እንዲያውም የሆኑ ፎቶች እያየሁ ነበር እዚህ ሙዚቀኞች።
በጣም አዎ።
እንዴት ነው ቡናዬ?
ቡናሽ በጣም አሪፍ ነው። እኔ ያውም ያለ ስኳር ነው የምጠጣው። አስናቅሽኝ እውነት።
በቃ ስለዚህ አሁን ወደፊት
ቡና በጣም የክብር ሙያ መሆኑን ዛሬ ራሱ ካንቺ ስላየው በስራዬ ልቀጥል ወስኛለሁ።
በቃ
በጣም አሪፍ ቡና።
ምን አለችሽ?
ስለዚህ አስናቅሽኝ፣ አስናቀች።
አስናቅሽኝ። ስማ ወግላት አስናቅሽ።
በቃ በትርፍ ሰዓት እንግዲህ ቡና መሞከር ያዋጣኛል ማለት ነው።
በጣም ቆንጆ ነው። እናመሰግናለን።
ዛሬ እንግዲህ ከስቱዲያችን ወጣን፣ ትኩስ ትኩስ ነገሮችን እኔ ከተማችን ውስጥ ያሉትን በሚል ወጣን።
አዎ
6 ኪሎ ሄድን፣ አሴባር ጥሩ ጊዜ ነበረን።
አዎ፣
አሁን ከዛ ማሳረጊያችን ፒያሳ አደረግን። በጣም ግሩም ጣዕም ቡና አፍልቼ ሰጠኋችሁ።
እውነት
ስለዚህ ወደ ስቱዲዮ ልንመለስ ነው።
መልካም። እንግዲህ ወደ ስቱዲዮ ስንመለስ ስቱዲዮ ደግሞ በሌሎች ፕሮግራሞች እንገናኛለን። ከፒያሳ በቀጥታ ስቱዲዮ ቅዳሜን ከሰዓት ይቀጥላል። አብረን እንቆይ።